ከ2003 ዓ.ም ጀምሮ አገልግሎት መስጠት የጀመረው የሀላባ ቁሊቶ አጠቃላይ ሆስፒታል ለ350 ሺህ ሕዝብ አገልግሎት ይሰጣል። ሆስፒታሉ ከአካባቢው ህብረተሰብ ባሻገር ለአጎራባች ወረዳዎች የህብረተሰብ ክፍሎችም አገልግሎት ይሰጣል።
ሆስፒታሉ የተመረቀውም 2003 ሚያዝያ 2003 ላይ ነው የተመረቀውና አገልግሎት መስጠት የጀመረው ደግሞ ጥቅምት 12 2004 ጀምሮ አገልግሎት ሲሰጥ ቆይቷል። አገልግሎት የሚሰጠው ደግሞ በአጠቃላይ እንደ ሀላባ እንደ ሪፈራል ሆስፒታልም የሚያገለግለው ይሄ ተቋም ነው። በአጠቃላይ ግን አጎራባች ዞኖች ከኦሮሚያ ለምሳሌ ሻላ ወረዳና ስራሮ ወረዳ እኛ ጋር ይጠቀማሉ። ከሀዲያ ዞን ምስራቅ ባዳዋቾን ጨምሮ በርካታ ወረዳዎች ወደዚህ የ flow አላቸው። ህሙማን ወደዚህ ይመጣሉ። ከከምባታም ከስልጤም በአጠቃላይ አመታዊ የሆነ የህሙማን ፍሰታችን ከ600 ሺህ በላይ ነው።
እንግዲህ ሆስፒታሉ ሲመሰረት የነበረው አገልግሎት ሲሰጥ የነበረ በ primary የመጀመሪያ ደረጃ ሆስፒታል አገልግሎት የሚሰጠውን አገልግሎት ነበር ሲሰጥ የነበረው። እንደሚታወቀው ሆስፒታሉ የተሰራው ሙሉ በሙሉ በሚባል ደረጃ በህብረተሰብ ተሳትፎ ብቻ የተሰራ ሆስፒታል መሆኑ አንዱ unique ያደርገዋል።
የሀላባ አጠቃላይ ሆስፒታል አገልግሎቱን በመጀመሪያ ደረጃ ሆስፒታል ደረጃ ቢጀምርም የአካባቢውን የጤና አገልግሎት ፍላጎት በማየት ወደ አጠቃላይ ሆስፒታል እንዲያድግ በማድረግ አገልግሎቱን ማስፋት ችሏል።
ሆስፒታሉ እንደ ጀነራል ሆስፒታል የሚሰጣቸውን አገልግሎቶች almost ሁሉንም ይሰጣል። የተመላላሽ ሕክምና አገልግሎት የህፃናትም የአዋቂም ሁሉንም ተመላላሽ ሕክምና አገልግሎት ይሰጣል። የተኝቶ ሕክምና አገልግሎት ይሰጣል። የህፃናት፣ የአዋቂ፣ የእናቶች፣ የወሊድ አገልግሎት ይሰጣል። የቀዶ ጥገና አገልግሎት ይሰጣል። የድንገተኛ ሕክምና አገልግሎት፣ የጨቅላ ህጻናት ሕክምና አገልግሎት፣ የጽኑ ህሙማን ሕክምና አገልግሎት እና ሁሉንም በ general level የሚሰጡ ሕክምና አገልግሎቶችን እየሰጠ ይገኛል።
አሁን በቅርቡ የጀመርነው ደግሞ ሁለት service ኦች አሉ። አንደኛ pathology አገልግሎት ነው። Pathology አገልግሎት ከካንሰር ጋር የተያያዙ ምርመራዎችን ማድረግ የሚያስችል አቅም ፈጥሮልናል። አራት አይነት ምርመራዎችን biopsy ጨምሮ FNAC የሚባሉ እነዚህ ምርመራዎች ከዚህ በፊት ወራቤና ሀዋሳ ሆስፒታሎች እንልካቸው የነበሩ አገልግሎቶች ናቸው። አሁን በቅርቡ specialist ሐኪም በኮንትራት በመቅጠር ህብረተሰቡ በአቅራቢያው አገልግሎቱን ማግኘት እንዲችል አድርገናል ማለት ነው።
በሀላባ ቁሊቶ አጠቃላይ ሆስፒታል የአዋቂና የጨቅላ ህጻናት ጽኑ ሕክምና አገልግሎት መጀመር በ refer መልክ ይደርስ የነበረውን እንግልት መቀነስ ተችሏል።
ሆስፒታሉ በተለይ የአዋቂዎች ጽኑ ህሙማን ክፍል አልነበረንም። በራሱ ነው ሆስፒታሉ renovate አድርጎ ያሉ ክፍሎችን አመቻችቶ የክልሉ ጤና ቢሮ በሕክምና መገልገያ ቁሳቁስ አቅርቦት ድጋፍ አድርጎልን mechanical ventilator ተገጥሟል። ሌሎች የሚያስፈልጉ ግብአቶችን በተወሰነ መልኩ በማሟላት ጅምር ጀምረናል። ጅምሩ ደግሞ መልካም የሆነ በርካታ ሪፈራሎችን የሚያስቀር፣ ህይወቶችን ማዳን የሚችል ትልቅ የሆነ service ነው የተጀመረው። ይሄ ሆስፒታል ደረጃ 3 የ NICU አገልግሎትን ነው የሚሰጠው። ለዚህም ሲባል ሰፊ የ renovation ስራዎች ተሰርተው በፊት ለህሙማን ለጨቅላ ህጻናት ምቹ ያልሆኑ ነገሮች ነበሩ። ክፍሎቹን furnish ከማድረግ አንጻር፣ aseptic እንደሆኑ ወይም ደግሞ ብክለትን ከመከላከል አንጻር infection ን prevent ማድረግ የሚያስችል የሴራሚክ ንጣፍና በቀላሉ ማጽዳት የሚቻልበትን ሁኔታ ለማመቻቸት ሞክረናል። እነዚህ አገልግሎቶች ከፍተኛ የሆነ የሰው ህይወትን ማዳን የሚችሉ፣ የጨቅላ ህጻናትን ህይወት ማዳን የሚችሉ ስራዎች ናቸው። አስፈላጊውም ግብአት በዚሁ መልክ እየተሟላ እየሄደ ነው ያለው።
የሀላባ ቁሊቶ አጠቃላይ ሆስፒታል የጤና አገልግሎቱን ጥራት ለማሻሻል የሚያግዙ ሪፎርሞችን በመተግበር በክልል ደረጃ ተሸላሚ ለመሆን በቅቷል።
በሆስፒታል ሪፎርም ተሸላሚ ነው። አሁንም ተወዳዳሪ የሆነው ከክልል ወደ ክልል ካለፉት ተመድቦ ነው ያለው። ከክልል ለ national validation ካለፉ group ኦች ነው። ስለዚህ ከጊዜ ወደ ጊዜ service ኡን ለማሻሻል ከፍተኛ ጥረት እየተደረገ ነው ያለውና ይህም ከቅርብ stakeholder ኦች Including ጤና ሚኒስቴር የቅርብ ክትትልና ድጋፍ እንደሚያስፈልግ የሚያመለክቱ ነገሮች ናቸው ብዬ ነው የማስበው።
በርከት ያሉ የሪፎርም ስራዎች ተሰርተዋል። ከዛ መካከል አንዱ ከህሙማን ፍሰት አደረጃጀት ጋር ተያይዞ central triage ወይም የማዕከላዊ ህሙማን መለያ በፊት organized የሆነ አልነበረም። የሚጠበቀውን አይነት እንትን ያሟላ አልነበረም እና ያንን facility እንዲያሟላ ሰፊ የሆነ room፣ የራሱ patient monitor መሰል ነገሮች facility የተሟላለት room አዘጋጅተናል። ከዛ በመቀጠል ህሙማን ልክ ከመግቢያቸው ጀምሮ triage ተደርገው ካለፉ በኋላ service directory አለን። ማን የት መሄድ እንደሚፈልግ አጠቃላይ ገለጻ የሚያደርግ ባለሙያ አለን። ከዛ በተጨማሪ ግን ማንበብ ለሚችልም ማንበብ ለማይችልም መሪ የሚሆን መሬት መስመር ላይ በቀለም mark የተደረገ መስመር አለ። ያንን መስመር ይዞ የሄደ patient፣ አንድ ታካሚ የሚፈልገውን የሕክምና ክፍል በቀላሉ ማግኘት እንዲችል ከዚህ ቀደምም የነበረ renovate አድርገን በየቦታው ደግሞ በጽሁፍም በመግለጽ እንዲሄድ ተደርጓል። Emergency ከፍተኛ የሆነ የ renovation ስራዎችን የሰራንበት የስራ ክፍል ነው። በፊት አንድ ወጥ የሆነ የስራ ክፍል ነው የነበረው። አሁን ግን ህሙማን በአራት የህመም ደረጃ categorize ስለሚደረጉ triage ላይ ያንን በህመም ደረጃቸው በቀይ ደረጃ የሚቀመጥ ይኖራል፣ orange ላይ፣ ብርቱካናማ ላይ፣ ቢጫና አረንጓዴ በሚል በአራት ዞን የተከፈለ አገልግሎት ማግኘት እንዲችሉ በዛ ልክ organize አድርገናል። ሌላው emergency የራሱ gate እንዲኖረው፣ ከሌላው gate በተለየ መንገድ የራሱ gate እንዲኖረው ለማድረግ ተሞክሯል ማለት ነው።
አብዛኛውን ጊዜ የሚስተዋሉት ድንገተኛ አካባቢ የትራፊክ ፍሰት ስላለ ዞኑ ላይ ከፍተኛ የሆነ የመኪና አደጋ ይከሰታል። ስለዚህ trauma case ኦች በጣም በጣም ይበዛሉ። ስለዚህ እንደ ቦርድ እና እንደ management የታሰበው ምንድነው፣ orthopedic center ኖሮ በ orthopedician አገልግሎቱ የሚሰጥበት ሁኔታ እየተነጋገርን ነው ያለ ነው።
ሆስፒታሉ የድንገተኛ ሕክምና ምላሽ አገልግሎትን ለማዘመን የሰራው ስራ ይበል የሚያሰኝ ነው። የሆስፒታሉ ተገልጋዮችም በአገልግሎቱ ደስተኛ እንደሆኑ ምስክርነታቸውን ሰጥተዋል።
ሰኞ ቀን ሲመጣ ስኳሩን ማውረድ እምቢ አለ። ስለዚህ በቃ አልጋ እንሰጣለን፣ ሁሉንም ቀስ ብለን እናያለን፣ አልጋ እንሰጣለን ብለን ነው አሁን እስካሁን ድረስ የተቆየ። አሁን እዚህ ከመጣ ተሽሎኝ ነው፣ ጤናዬ አግኝቼ ነው የሚሄደው። ተሽሎኝ ይሄዳለሁ። በዚህ አይነት ነው እየተጠቀምኩት ነው። ጥሩ ነው። ባለሙያዎች ለዚህ ለነሱ እንክብካቤ ነው እኮ። እኔ ሳያውቅ ያመጣለሁ። እኔ ራሴ ሳያውቅ ያመጣሉ። እነሱ አንከባክቦ እኔ እንደሚያውቅ እየተደረጉ አሁንም እየተንከባከቡ እንዴት የሚሻለው እኔ እሄዳለሁ ሲል አትሄድ፣ ተሽሎ ትሄዳለህ፣ ከተሻለ ትሄዳለህ፣ በሽታ ይዘህ ትሄዳለህ፣ ቆይ እያለን አንከባክቦ ከተሻለ በኋላ ነው የሚሸኙ። እነሱ በእነሱ እየንከባከቡን ነው።
መጀመሪያ ቅድመ ክትትል እያደረግኩ ነበር። በስነ ስርዓት እያደረግኩኝ ነው። ያው አድርጌ ከተነሳውም ወዲህ ምጥ ሲጀምረኝ ነው ወደዚህ የገባሁት። በሰላም ተገላግያለሁ፣ እግዚአብሔር ይመስገን። ያው ጥሩ ክትትል ነው ሲያደርጉም የነበረው። ያው ክትትላቸው በጣም አሪፍ ነው። ከዚህ በፊትም አንድ ልጅ ወልጃለሁ እዚሁ ሆስፒታል ላይ። በጣም በስነ ስርዓት ጥሩ ክትትል እያደረጉልኝ ነበር የወለድኩት። ድጋሚ ደግሞ ይኸው ተመልሼ መጥቼ በጥሩ ክትትል በጥሩ እንትን እንክብካቤ በሰላም ተገላግያለሁ።
ሆስፒታሉ ለተገልጋዮችና አገልግሎቱን ለሚሰጡ ጤና ባለሙያዎች ምቹ፣ ውብና ጽዱ እንዲሆንና የህብረተሰቡን ተሳትፎ ለማሳደግ የተሰራው ስራ አበረታች ነው።
በህብረተሰብ ተሳትፎ የሚሰሩ ከፍተኛ የሆነ የ mobilization ስራዎች አሉ። ከነዚህም መካከል በቅርቡ ሙስሊም ኤድ ከተሰኘ የውጭ በጎ አድራጎት ድርጅት ወደ 25 ሚሊየን ብር የሚገመት medical equipment ና የሕክምና መገልገያ ቁሳቁስና ግብአቶች እንዲቀርቡልን ሆኗል። የዞኑ አስተዳደር አስፈላጊውን facilitation አሟልቶ ከፍተኛ የሆነ ርብርብ በማድረግ ሙሉ ፓኬጁ እዚህ እኛ ሆስፒታል እንዲደርስና ዞኑ ውስጥ ላሉትም ሌሎች ተቋማት ጭምር supply ማድረግ እንዲቻል ሆነዋል ማለት ነው።
ይሁን እንጂ ሆስፒታሉ እንደ ጠቅላላ ሆስፒታል የሚጠበቅበትን አገልግሎት ለመስጠት ያልተሻገራቸው ችግሮች አሉበት። ስለሆነም የሚመለከታቸው አካላት ለሆስፒታሉ የሚያደርጉትን ድጋፍ እንዲያጠናክሩ መልእክት እያስተላለፍን በተከታዮቹ መልእክቶች ፕሮግራማችንን እንቋጫለን። ሰላም።
በዙሪያ ያሉ አጎራባች ወረዳዎች በሙሉ የሚታከሙት እዚህ መሆኑ እና ሆስፒታሉ ያኔ primary level የነበረ ሆስፒታል ነው። በ room ኦች አንጻር ስናይ ያው ነው ያለውና ያ ደግሞ ለሕክምና ለመስጠት በጣም አስቸጋሪ ነው የሚሆነውና ትልቅ community ላይ ችግር እየፈጠረ ያለው አንዱ እሱ ነው። የቦታዎች ጥበት፣ አዳዲስ service ኦችን ለማስፋፋት እና ለመጀመር ከፍተኛ የሆነ ጥበት ስላለ ያ ነገር አሁንም ቢሆን ከፍተኛ ትኩረት ያስፈልገዋል ብለን እናስባለን።
ያለን X-ray machine analog ነው ወይም ደግሞ ይሄ manual የሚሰራው ነው፣ በፊልም የሚሰራው ነው። እነዚህ ማሽኖች አሁን ከገበያ እየወጡ ነው ያሉት። ባለን እንኳ በ analog ኡ እየሰራን እንቆይ ብንል ግብአቱ እየጠፋ ስለተቸገረን አገልግሎቱ ላይ እንቸገራለን። ከዛ በተጨማሪ የአልትራሳውንድ አገልግሎት፣ ሌሎችም ትላልቅ ማሽኖች እየገቡ ሲሄዱ እንደነ CT scan ያሉ imaging አገልግሎቶች ቢኖሩ በአቅራቢያው የአካባቢው ማህበረሰብ በቀላሉ እዚህ ሆስፒታል ላይ radiologist ሐኪም ኖሮን እነዚህ የራዲዮሎጂ አገልግሎት የሚሰጡ equipment ኦች አለመኖር በጣም ከባድ። እንደ ቦርድ አስፈላጊውን የሆነ የሰው ኃይል አሟልቷል። የሰው ኃይሉ ምንድን ነው? Radiologist ሐኪም፣ specialist ሐኪም ተቀጥሮ ግን የራዲዮሎጂ አገልግሎት መስጠት የሚያስችል equipment እጥረት እየገጠመ ነው ያለውና ይሄ ትንሽ እገዛ የሚፈልግ ነውና እንደ ተቋም እንደ ሆስፒታል ከፍተኛ የሆነ የውሃ ጫና አለብንና ውሃ የምናገኝበት እንትን ቢኖር እዛ ላይ ሊረዱን የሚችሉ ተቋማት ካሉ እንጋብዛለን። ሌላው የሕክምና equipment ኦች ናቸው። ከመንግስት መዋቅር ውጭም ያሉ ሀላባን በቅርበት የሚያውቁ ሌሎችም አካላት በዚህ ነገር እንድተባበሩን ጥሪ ያቀርባል።